አደይ ሰራተኛዋ አደይ ዛሬም የአደይ ጉዳይ እንደቀጠለ ነው ማለት ነው። እያደባደበቻቸው ትገኛለች። ለዚህ ቤት እኔ ነኝ ስበቢቱ፣ ስለዚህ አንተንም ፍቅርንም በቃ ሁላችሁንም ቤቱን ለቅቄ እወጣላችኋለሁኝ። እኔ ለዚህ ቤት ስበብ ሁኜ እያጣላኋችሁ ነው እስበራሳችሁ ብላለች ማለት ነው። አደይ እንደዚህ ያለችበት ምክንያት ፍቅር ይህን ስትሰማ ዴቭ ዝግጅት አድርጎ ጊዜ እንዳሳለፈች ያው ባርኪ ስለመጣ ባርኪ አበላሽቶባቸዋል እና ዝግጅታቸውን እሱን ለምን እንደዛ አደረግክላት? ላደይ እውነት ስጦታ ሰጣሃት ወይ? ሰምቻለሁ ሁሉንም ነገር ሊዱ ነግራኛለች ብላ ያዙ ይልቀቁኝ እያለች ፍቅር አንቃ ትይዛታለች አደይም ማለት ነው። አደይን ደግሞ አንቃ ስትይዛት አጋጣሚ ሆኖ ባርኪ የፍቅር ወንድም መጥቶ ያድናታል ማለት ነው። እዚህ ቤት ምን እየተካሄደ ነው? ፍቅር ለምን አድበሽ ቁጭ አትይም ብሏት ነበረ። ፍቅር ያው ልትረጋጋ አልቻለችም። አሁን ላይ ዴቭም አያፈቅራትም ነግሯታል ሁሉ ነገር ግን ፍቅር ልቧ አሁንም ከዴቭ ጋ ነው ማለት ነው። ሰላም ሰላም guys፣ እንዴት ናችሁ? Like፣ share፣ subscribe እያደረጋችሁ ተቀላቀሉ ቤታችንን። ሰራተኛዋ አደይን ማለት ነው ክፍል 77 እና የአደይ ጉዳይ ውድ ቤተሰቦቼ ሶስት ወዶ አይሆንም ማለት ነው። ኪንጎም እኔ አደይን እወዳታለሁ፣ አፈቅራታለሁ፣ አንተ ለአደይ እንደምታስብላት እንደምትወዳት እኔም እወዳታለሁ፣ አፈቅራታለሁ። ስለዚህ ያበጠ ይፈነዳል፣ ተኩሼ እወስዳታለሁ ብሏል ኪንጎ ማለት ነው። አስጠንቅቆታል ዴቭን ማለት ነው። ዴቭም ደግሞ አደይን ነካህ ማለት ውርድ ከራሴ ባይን የመጣህ ማለት ነው። እስበሳቸው እየተደባደቡ ነው ማለት ነው። ባርኪም በእኔ በእሷ ምንም ነገር አልደራደርም ብሏል ማለት ነው። አደይም ደግሞ እኔ ምክንያት አልሆናችሁም፣ ከዚህ ቤት ልውጣላችሁ፣ ቤታችሁንም እናንተንም እኔን እርሱኝ ትቼ መውጣት አለብኝ ብላለች ማለት ነው። በዚህ ሰዓት ላይ አደይ ወይ ሶስት ወዶ አይሆንም፣ አንደኛቸውን እሽ በይ። ኤላም ደግሞ እንግዲህ ከእንትና ከለምለም ጋር አብሮ ነው ያለው ፍቅሩን እያጣጣመ፣ ዴቭም እሱ ጋር ሄዶ ነበር ማለት ነው። ዴቭ ይሄ ሁሉ ይቅርብህ፣ ከዚህ ሁሉ ሁላችሁም አደይን ብተዋትስ ይለዋል ማለት ነው። እንደዚህማ ሊሆን አይችልም በፍጹም፣ አደይ ብቻ ናት ለእኔ ቀሪ ሀብቴ፣ ምንም ነገር ይቅርብኝ ብሏል ማለት ነው። እንግዲህ ኪንኮ መጥቶ ነበር። ኪንኮም ተጣልቷል ማለት ነው። እንደዚህ እየተደባደቡ ይገኛሉ። ያች ሊዱ ሳያለች አጋጣሚ ሆኖ የሊዱ ጓደኛ መጥቷል ማለት ነው። እሱም ስለመጣ እንትን እያሉ ነበረ ማለት ነው። የት ጥለኸኝ ጠፍተህ ነው ግን ይህን ሁላ ጊዜ ትለዋለች ማለት ነው። ግራ ተጋብቶ ዳይም እንትናም ይሄ ማን ነው ዴቭም ባርኪም ቡና ሊጠጡ ቁጭ እንዳሉ እሱ ሲመጣ ሊዱም ተነስታ ትሄዳለች። ከዚህ በኋላ ከእህቴ ስር ላይህ አልፈልግም፣ እውነቴን ነው ናኦል እገልሃለሁ ይለዋል ማለት ነው። ዴቭም ተቆጥቶ ይወጣል። ሊዱም ትሄዳለች ማለት ነው። ባርኪም ለምን መጣህ? ቆይ በፍቅርና በዚሽ ላይ እንደዚህ አብሶ ከፍቅር ጋር ግንኙነት እንዲኖርህ አልፈልግም ይለዋል ማለት ነው። እሱም ደግሞ እኔን ያለነሱ እኮ ማናለኝ እነሱም ብዬ ነው የመጣሁት ይላቸዋል ናኦል ማለት ነው። አሁን ላይ ናኦል ያለው የነ ባርኪ ቤት ተመልሶ መጥቷል። በዚህ አይነትማ ቤዛም ትመጣለች ማለት ነው። አደይ እያባላቻቸው ነው። ናኦል በነገራችን ላይ ያችንም ኬኳ ይችንም ኬኳ ይችንም ኬኳ ሁሉንም ኬኳ ኬኳ ነው የሚያ ነው እየተደባደቡ ነው ማለት ነው። በዚህ ሰዓት ላይ ትልቅ ጠብ ተነስቷል ማለት ነው። አደይ መስኪኗ አደይ ተይ አደይ አንደኛቸውን እሺ በይ፣ ይህን የመሰለ ጠንበለልሽ ፍቅሩ አያመልጥሽ። እንትናን የመሰለ የማን ነው ኤላን እንኳ አታዩም እንዴ? እንትናን ቋ አድርጎ ይዟታል ማለት ነው። ይችን ለምለምን ለምለሚን ለምዬን ጭምድድ አድርጎ እንደሙጫ ይዟል። አንቺ ግን ዳይመንድ እንኳ ዘመድሽ ነው። ይሄ ኪንጎ ባርኪ፣ እንደገና ደግሞ ማን ነበረ ዴቭ። እነዚህ ሶስት አፍቃሪ ያለሽ እስኪ ከሶስቱ እድል ውሰጂ። ዴቭን እሺ በይ። ኧረ እንደው እሺ የሚል እሺ ይበልሽ አቦ ዴ እና አደይ ፍቅር ይህን ስትሰማ አንቃ ያዘቻት ማለት ነው። ያቺ ሊዱ የት ናት እያለ ወልከሽ ወልከሽ እያለ እየሄደ የነበር ወደ ፎቅ አጋጣሚ ሆኖ ዴቭን መንገድ ላይ ታገኘዋለች። ዴቭም ደግሞ አልፈልግሽም ፍቅር አትልፊ እና እኔን ለምንድን ነበረ ትተኸኝ አልፈልግም ብለህ በፊት አሁን ደግሞ ድጋሜ በህይወት የገባኸው ትለዋለች ማለት ነው። እሱ ደግሞ ከዚህ በኋላ አንቺን አልፈልግም፣ እኔ አደይ ብቻ ናት ፍቅረኛ፣ ስለዚህ አንቺን አልፈልግሽም።
አንቺም እንደማላፈቅርሽ ታውቂያለሽ። በዛ ላይ ደግሞ ተናድጄም ስለነበረ ነው ለአንቺ ጊዜ የሰጠውሽ እንጂ ከአንቺ ጋር የሆንኩት እንጂ በፍጹም አንቺን ላገባሽም ላፈቅርሽም አልችልም። ስለዚህ እየመጣሽ አጨቅጭቂ ብሎ ተናግሯታል ማለት ነው። ፍቅር አሁን ላይ እሱን ስትሰማ አደይን ሴት አርጌ ነው የምገልሽ አለቻት ማለት ነው። አቤት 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 ፍቅር ግን ምን ይሻልሻል ግን በዚህ የተነሳ እንግዲህ ፍቅር እየተጣላች ትገኛለች ማለት ነው። ከዛም አልፎ ደግሞ አሁን ላይ ለሚም ተጣልታለች ከባርኪ ጋር ከእንትና ጋር ማለት ነው። ማነው ኤላ ጋር ተነጋግረናል እያለ ነው። አደይን እንግዲህ በምን ላሳምናት እያለ ነው ዴቭ ማለት ነው። በነገራችን ላይ አደይን ብተዋት ይሻልሃል። ፍቅር ለማይገባው ይቺ ድፍን ጡሌ ፍቅር እውነቴን ነው የምልሽ፣ ከሱ ስራ አገኘውሽ ማለት እገልሻለሁኝ። እኔ እሱን በጣም የምወደውና የማፈቅረው ቀሪ ሀብቴ ነው ብላለች። አዴም ደግሞ እኔ አይመለከተኝም፣ ስፈልግ አግቢው፣ ስፈልግ ወሩሪው፣ ሰላንችና ስለሱ አይመለከተኝም፣ እባክሽን ፍቅር ስራዬን ልስራበት፣ አጨቅጭቅኝ እያለች ነው ማለት ነው። እንግዲህ አዴን የወደዱበት ምክንያት አላቅም፣ ብቻ ግን ፉንቃ ውስጥ ናቸው ሁሉም ማለት ነው። በአደይ የተነሳ ይኸው ፍቅር ደግሞ እብድ ሆናለች ማለት ነው። አንድ ሰሞን አብሯት ነበረ ዴቭ እና በነገራችን ላይ ፍቅርና አደይ የሚጣሉት በዴቭ ነው። ዴቭ እሷ ፍቅርን አያፈቅራትም፣ እሷ ታፈቅረዋለች እንጂ ማለት ነው። አደይን ነው የሚያፈቅረው እሱ። አደይ ደግሞ እንትናን አታፈቅረውም። ተንከረፈፍ ማለት ነው። እንደው ስትንከረፈፊ ልትበሊ እኮ ነው። ወይኔ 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 ጦጢት፣ እኔ በአንቺ ነጋ ማታ ነጋ ማታ ምትገረ እሰጣለሁኝ። ኧረ ተይ አደይ ነብሰ ወቂ ተይ ተይ። ኪንኮም እንግዲህ ከዚህ በኋላ ያበጠ ይፈንዳ የመጣውን አነሳዋለሁ ብሏል ማለት ነው። ሆን ብሎ ተነስቷል ማለት ነው። ምክንያቱም ከዴቭ ጋር ሊደባደብ ነው ድጋሜ ማለት ነው። ከዚህ በኋላ እውነቴን ነው እገልሃለሁኝ፣ አደይ ስር እንዳላይህ፣ አደይን አታስቸግራት፣ በቃ ካልፈለገች አልፈለገችህም ነው እያለ ለእንትና ይነግረዋል ማለት ነው። ለዚህ ለዴቭ። ዴቭ ደግሞ አንተ ምን ቤት ነህ ስለ አደይ አንተም እንደምታስብላት እኔም አስባለሁ ብሎ ተናግሯል ማለት ነው። በዚሁ እንግዲህ ሊዱ እንትና መቶላታል ማለት ነው። ይሄ ናኦል መቶላታል ማለት ነው። ናኦልን ወደዋል መሰል። እሱም ደግሞ ዴቭም ደግሞ ቆይ ናኦል እህቴ ምን ብታስነካት ነው እንደዚህ ልትወድ የቻለችው ኬኳ ምናምን እያለ እሱም ደግሞ እያቆለማመጣት፣ ሊዱም ደግሞ ከዚህ በኋላ አደይን ኬኳ ስትል እንዳልሰማ የመጣ ሄደውን ሴት ኬኳ ነው የምትለው። ሌላ ሰው በጠራህበት ኬኳ ብለህ እኔ ልጠራኝ አትችልም በፍጹም ብለዋለች ማለት ነው። አለበለዛ እኔ እናንተ እንጋደላለን ብለዋለች ማለት ነው። ያበጠ ፍንዳ ከዚህ በኋላ እንደዚህ አይነት ነገር ላይብህ አልፈልግም፣ ያበጠ ፍንዳ ጦርነቱ ይቀጥላል ብላለች። ሀይ ሊዱ ማለት ነው። ፉንቃ ገባላት ከናኦል ጋ ማለት ነው። እንዴ ለምን አንቺ ብቻ ነበርሽ ብቸኛ የሆንሽው? ይሻልሻል ናኦል አንቆ ይገልሻል። ነገሩም ይሄ እንደዛ አሰቃይቶች ድጋሜ ደግሞ ከሱ ጋር ልብሽን መክፈትሽ በጣም አይ ሴት ልቧ ውሃ ነው የሚባለው ለዚህ ነው። Oh my God, oh my God ሊዱ ማለት ነው። Ex ናኦል ጋር እንዴት ትሆኛለሽ? ፉንቃ ትጀምሪያለሽ። Hey አይሆንሽም ናኦል ማለት ነው። ፍቅር እንግዲህ ያበጠ ይፈንዳ። ከዚህ በኋላ አደይ እውነቴን ነው የምልሽ፣ እነሱ እሱ ፊት እንዳላይሽ ቡጭቅጭቅ አድርጌ ነው የምገልሽ፣ ተይ ብዬሻለሁ ብላለች። ባርኪ ምን እያረግሻት ነው አንቺ ፍቅር? ቆይ አላማሽ ምንድን ነው ብሏታል። እኔ እያስጠነቀቅኳት ነው ከዴቭ ስር እንዳትገኝ እሱ ጋር እሱ ፊት እንዳላገኛት እያስጠነቀቅኳት ነው፣ ለሌላ አይደለም ብላለች ማለት ነው። አደይም ደግሞ እኔ ለዚህ ቤት በቃ በቃኝ ሹልክ ብዬ መሄድ አለብኝ ብላለች ማለት ነው። ጥርግ በይ ጥርግ፣ ይኸው መንገዱን ጨርቅ ያደርግልሽ። ፌስታሏን ሰጣችሁ አባሯት፣ በቃ አባራት ባርኪዬ ማለት ነው። አትፈልጋችሁም እንዴ? ዴቭ ሞተልሽ፣ ተነጠፈልሽ። ምን ልሁን ነው የምትይው አንቺ አደይ ማለት ነው። ከርፋፋ ሙጀለል እንዴ! እኔ አንቺን በየ comment መሄድ አለብኝ እንዴ? Oh my God ሳይ የሚወደንን ትተን እኛ ሴቶች የማይወደን ጋር ነው የምንንጠለጠለው። ምን ይሻለናል guys? ከዛ ያዙን ልቀቁን። እሷ ግን የምታፈቅረው አደይ የምታፈቅረው በነገራችን ላይ ባርኪን ታፈቅረዋለች። ባርኪ አሁን ወደድኩሽ፣ ሞትኩልሽ፣ ሄድኩልሽ እያላት ነው። ለምን እሺ አትለውም? እሺ ምን አባቷን የሚያቅደረድራት ይቺ አደይ ማለት ነው እንዴ? ዴቭንም ቢያለች የሚወዳት በጣም ዴቭ ነበረ። ግን ዴቭን አልፈልግም እንደዚህ አይነት ይቅርቤ ብላለች። እሷ ከማነው ፍቅር የያዛት? አደይ ከባርኪ። ባርኪን በጣም ታፈቅረዋለች። እንዴ እሱ ሲጠይቃት ባርኪ ቁጭ ብሎም ሲያወራትም ሆነ ምንም ክላሷም ገብቶ እንትን ሲያናግራት መነጋገር አትፈልግም አደይ ማለት ነው።
እሺ ባርኪን እሺ ብለሽ ካላልሽ ዴቭ አዝኖብሽ እንደዚህ ባርኪ ጋር ብትሄጂ አይሳካልሽም። ፍቅር አንደኛቸውን እሺ በይና ወስኛ፣ አታደባድቢብኝ አንቺ እንዴ! በዚህ ዘመን አፍቃሪ ተገኝቶ ነው እንደዚህ ንጹህ አፍቃሪ እንትን ዴቭን የመሰለ አፍቃሪ አግኝተሽ ነው። ባርኪ አይሆንሽም። ያችን ትናት ትሰቅልሻለች ታየች። አረ ፍቅርም ፍቅር ትገልሻለ የራሱ ማለት ነው። እና አደዮች ይህን ይመስላል ማለት ነው። አደይን እንግዲህ ምከሯት ኮሜንታቶች ማለት ነው። ሀሳብ አስተያየት ስጡበት ማለት ነው። Comment ቪዲዮውን ሀሳብ አስተያየት እየሰጣችሁበት like አድርጉት፣ share አድርጉት፣ subscribe አድርጉት። የአደይ ጉዳይ እንደቀጠለ ነው። ሶስት ወንድ እያጨረሰች ነው ይች ልጅ ማለት ነው። ከሶስት ወንድ አልፎ ሴቶችንም እያጋደለች ነው ይች አደይ ማለት ነው። ቆይ አትንከርፈፊ፣ አንድኛቸውን እሺ በይ ወይ ባርኪን እሺ በይ። ባርኪን እንደምታፈቅሪው እናውቃለን። እሺ በይው በቃ። እና like፣ share፣ subscribe አድርጉ። ይሄን ይመስላል። ደህና ሰንብቱ።